ስንት ነኝ? አንድ ነኝ ወይስ ሁለት ነኝ? እሱ idea challenge ሲደረግ እኔ እምነቴ እንደዚህ ነው፣ ማንነታችን challenge እንደተደረገ የምናስበው ሙሉ የተሞላው በወርቅ ነበር። እና The Power of Now በኤካርት ቶሌ የተጻፈ መጽሐፍ ነው። ይህም መጽሐፍ ከ2 ሚሊዮን ኮፒ በላይ ተሸጧል። ከዚህ መጽሐፍ ምንድን ነው unique ነገሩ፣ ምንድን ነው ብዙ ሰው ወዶ ያነበበው ነገር የሚለውን ነገር እኔ አንብቤ በዋና በሶስት category ዎች አቅርቤላችኋለሁኝ። መጀመሪያ ከዚህ መጽሐፍ ላይ የምንጀምረው "Everything you need is within you" የሚል topic አለው። ምንድነው? የምትፈልጉት ሁሉም ነገር ውስጣችሁ ውስጥ አለ የሚል topic ላይ ነው የምንጀምረው እና በጣም የተመቸኝ ታሪክ አለ እዛ ላይ ካስረዳው ማለት ነው። ይሄ የለማኙ ታሪክ ነው። አንድ ለማኝ ለ30 ዓመት ያክል ቁጭ ብሎ የሚለምን ነበር እና አንድ ሰው ሲያልፍ ይለምነዋል ገንዘብ ስጠኝ ብሎ። ከዛ በኋላ ሰውየው ደግሞ እኔ የምሰጥህ ገንዘብ የለኝም፣ ግን ምንድን ነው የተቀመጥክበት ሳጥን ይለዋል። ከዛ ምንም አይደለም፣ ሁል ጊዜ ስለምን በዚህ ሳጥን ላይ ቁጭ ብዬ ነው የምለምነው ብሎ ይነግረዋል። ከዛ ከፍተህ አይተኸው አታውቅም? እስቲ ክፈተው ይለዋል። አረ ምንም የለውም፣ ምንም መክፈት አያስፈልግም ብሎ ለማኙ ይመልስለታል። እመነኝ ክፈተው ሳጥኑን ብሎ ሲነግረው በቃ ለማኙም እያቅማማ ሳጥኑን ይከፍተዋል። ሳጥኑን ሲከፍተው ሙሉ የተሞላው በወርቅ ነበር እና በጣም ለማኙም ተገርሞ ወርቁን ይወስዳል ማለት ነው። እና ከዚህ ታሪክ ምንድን ነው ያለው? እኛ ገንዘብ ፍለጋ የሆነ ደስታ ፍለጋ ምናምን ወደ ውጭ ነው የምናየው፣ ግን ውስጣችንን ከፍተን ስናየው እኛም በወርቅ የተሞላንን ሁሉንም ነገር የምንፈልገው እራሳችን ውስጥ አለ። እና ደስታን በ relationship በገንዘብ ምናምን ልንፈልግ እንችላለን፣ ግን ደስታ ያለው ውስጣችን ውስጥ ነው። Maybe አሁን ላይ ገንዘብ ስለሌለን ገንዘብ ስናገኝ ደስተኛ እንሆናለን ብለን እናስባለን፣ ግን ምንም የሚቀየር ነገር አይኖርም የሚል perspective ነው የሚያሳየው እና በጣም paradigm shift ነው የሚያደርገው። In detail ስታነቡት ደግሞ በጣም የሚገርም idea ነው ያለው። So at least እንኳን የ beggar ኡን ታሪክ አንብቡት። ሁለተኛው point ያነሳው "You are not your mind" ብሎ ነው። እናንተ ሀሳባችሁን ወይም ደግሞ እናንተ አይምሯችሁን አይደላችሁም ብሎ ነው ያነሳው። ይህንን ሀሳብ ያመጣለት መጀመሪያ ላይ ይሄ መጽሐፍ ከመጻፉ በፊት በጣም depressed ሆኖ ነበር እና ለራሱ ቁጭ ብሎ እኔ ከራሴ ጋር መኖር አልችልም፣ እኔ ከራሴ ጋር መኖር አልችልም ብሎ በጣም በተደጋጋሚ ያስብ ነበረ። እናም suicidal thought ውስጥ ምናምን ገብቶ ነበር እና የሆነ moment ላይ ቆይ ቆይ፣ እኔ ከራሴ ጋር መኖር አልችልም ምን ማለት ነው? ስንት ነኝ? አንድ ነኝ ወይስ ሁለት ነኝ የሚል ሀሳብ ውስጥ ይገባል። ምክንያቱም እኔ ከራሴ ጋር መኖር አልችልም ማለት ሁለት ሰው አለ ማለት ነው፣ ሁለት የሆነ body አለ ብሎ ያስባል ማለት ነው። ከዛ ከ deep research ምናምን በኋላ finally ያገኘው ሁለት part እንዳለን ነው። የመጀመሪያው ego ወይም ደግሞ mind የምንለው አለ። ሁለተኛው ደግሞ soul የምንለው አለ ማለት ነው። Soul የምንለው it's deeper level የሆነ ነፍስ የምንለው ነው። በጣም ትልቅ ነው። በጣም ደግሞ broad የሆነ ነው ማለት ነው። እኛ እዛ level ድረስ መድረስ እንችላለን። ሁለተኛው ደግሞ ego የምንለው ነው። Ego የምንለው ደግሞ አሁን ላይ እኔ ነኝ ብዬ የማስበው ነገር ነው። እኔ እንደዚህ ነኝ፣ እኔ እምነቴ እንደዚህ ነው ብለን የምናስባቸው ለራሳችን የምንሰጣቸው የሆነ description አለ። እሱ ego ነው ማለት ነው። እና እሱ idea challenge ሲደረግ፣ እሱ የምናምነው ነገር እንደዚህ ነኝ የምንለው ነገር አንድ ሰው መጥቶ disprove ካደረገው ማንነታችን challenge እንደተደረገ የምናስበው ራሳችንን ከ ego ጋር identify እያደረግን ስለሆነ ነው። ግን እኛ ego ሳይሆን ከዛ በላይ ነን እና የምናስበውን ነገር ደግሞ objectively እዩት ይላል። ይሄ ምንድን ነው? ለምሳሌ አንድ ወንዝ ሲያልፍ እኛ ከውጭ ቆመን እንደምናየው ሀሳባችሁን እንደዛ እዩት። እናንተ እዛ ውስጥ መግባት አይጠበቅባችሁም እና ይህንን ስታደርጉ የምታስቡት ነገር ላይ control ይሰጣችኋል እና ከዛ በላይ freedom ይሰጣችኋል። ግን ብዙ ጊዜ ምንድን ነው past ኣችሁ past ላይ ያደረጋችሁት ነገር ምናምን እናንተ ናችሁ የሚል የሆነ burden እንትን ያደርገናል፣ burden ይሰጠናል። አስተሳሰባችንም ብዙ ሰው የሚያስበው past ኣችሁ አሁን ላይ ያላችሁት ናችሁ የሚል አይነት burden ይሰጠናል። ግን thought ኣችንን objectively በምናይበት ሰዓት ያንን freedom እንዲኖረን እና ከዛ በላይ እንድንሆንም ይረዳናል ማለት ነው። In detail ደግሞ ማወቅ ከፈለጋችሁ አሁንም ያንን part አንብቡት ማለት ነው። ሶስተኛው ሀሳብ ደግሞ "Past and future are illusion" ብሎ ነው የሚጠራቸው ማለት ነው። ትላንት የሚባል ነገር የለም፣ ነገ የሚባል ነገር የለም። አሁን እኛ ያለን አሁን የምንለው moment ብቻ ነው። አሁን ከዚህ ደቂቃ በፊት ያወራኋቸው ነገሮች exist አያደርጉም። አሁን ያለኝ moment አሁን እያወራሁበት ያለ ነገር ነው እና ብዙ ሰው past ኡ ላይ ይኖራል። በቃ mind ኡ ላይ ድጋሚ replay replay እያደረገው እና ከ reality ው ለመውጣት የምናደርገው ነገር ነው ብዙ ጊዜ የምናደርገው። ግን Past ም exist አያደርግም፣ future ም exist አያደርግም። Past የምንለው የሆነ moment ላይ አሁን ነበረ። Future የምንለውም ከሆነ moment በኋላ አሁን ይሆናል። ስለዚህ ለ future የምናስባቸው ነገሮች አሁን ይመጣሉ ማለት ነው። ወደፊት ደስተኛ እንሆናለን ካለን አሁን ደስተኛ መሆን ካልቻልን ወደፊት የምንለውን moment አሁን ሲመጣ ምንልን ነው። እና ከዚህ መጽሐፍ ላይ የተመቸኝ quote አለ እና ምን ይላል? "Nothing ever happened in the past, it happens in the now. Nothing ever happened in the future, it will happen in the now." ምንድነው? ወደፊት የምንለውም አሁን ላይ happen የሚያደርግ ነገር ነው ከየሆነ ጊዜ በኋላ። Past ላይ ያለ ነው የሆነ ጊዜ አሁን ላይ happen አድርጎ የሚሄድ ነገር ነው። ስለዚህ አሁናችንን focus ስናደርግ more quality life እንኖራለን። Past ላይ ያሰብነው ነገር፣ past ላይ የተፈጠረው ነገር ከዚህ በኋላ አይፈጠርም። አሁን ላይ ያለው ነገር ላይ focus ስናደርግ ነው more life ኣችንን fully መኖር የምንችለው። አለበለዚያ past ላይ caught up እንሆናለን ወይ future ላይ፣ ከዛ በቃ ማሰብ ማቆም እንችላለን። ወደፊት ምንድነው የምሆነው፣ ወደፊት ምንድነው የምሆነው፣ ከዛ past ላይ ወይኔ እንደዚህ ባረገው፣ እንደዚህ ባረገው የሚል አይነት እንትን ይፈጥርብናል mind ኣችን ማለት ነው። ግን ያ moment exist እንደማያደርግ በደንብ ስንረዳ አሁን ያለኝ አሁን moment ብቻ ነው የሚለው perspective በጣም freedom የሚሰጥ እና በጣም enlightening የሆነ perspective ነው። እናንተ in detail ማወቅ ከፈለጋችሁ ደግሞ መጽሐፉን በ PDF ም ሆነ ገዝታችሁ ብታነቡት it's very important እና የሆነ paradigm shift እንዲኖራችሁ ያደርጋችኋል። In detail አሁንም review እንዳደርግላችሁ የምትፈልጉ ከሆነ each point, each chapter comment ላይ አስቀምጡልኝ። ግን እኔ የተመቹኝ three point ኦች እና life changing የሆኑት እነዚህ ናቸው። መጽሐፉን በደንብ አንብቡት፣ ይጠቅማችኋል ብዬ አስባለሁኝ። ይሄ ቪዲዮ ከተመቻችሁ like፣ share እና subscribe ማድረጋችሁን አትርሱ። መልካም ቀን ይሁንላችሁ።